በጅጅጋ የብሔር ብሔረሰቦችን ቀን ለማድመቅ የተቀረጸው የመለስ ዜናዊ ሐውልት ፈረሰ። በዓሉን ለማድመቅና የመንግስት ባለስልጣናትን ለማስደሰት በማሰብ በ243 ሺህ ብር ወጪ በጅጅጋ ከተማ ለመለስ ዜናዊ ተብሎ የተቀረጸው ሐውልት እንዲፈርስ ተደርጓል። በፌዴራል አመራሮች ቁጣን የቀሰቀሰው ይህ ምስል ፈጽሞ ከቀድሞ ጠቅላይ ሚኒስቴር ምስል ጋር የማይመሳሰልና ፈጽሞ በመልክና በቁመና የማይገናኝ ሆኖ ተገኝቷል። አስተያየት ሰጪዎች ሐውልቱ ከመለስ ይልቅ ግርማ ወልደ ጊዮርጊስን ይመስላል ሲሉ ተሳልቀዋል። የክልሉ ባለስልጣናት ሐውልቱ የተሸፋፈነበትን ሸራ እንደገለጡ ከፌዴራል መንግስቱ ባለስልጣናት በደረሰባቸው ከፍተኛ ትችት ወዲያው በሸራ ሸፍነው አፍርሰውታል። ቀራጺው በቁጥጥር ስር ውሎ ካለፉት 3 ሳምንታት ጀምሮ በእስር ላይ ይገኛል። ለህዳር 29ኙ በዓል ከተዘጋጁ ባነሮች መካከል ባቡር፣ አባይ ግድብ፣ ቤቶችና ህገ መንግስት ይገኝበታል። ይህ ባነር ለህዝብ ተደብቆ ከቆየ በኋላ በህዳር 28 ይመረቃል። የሶማሌ ክልል ስምንተኛውን የብሔር ብሔረሰቦች ቀን ታከብራለች መባሉን ተከትሎ የክልሉን ዋና መቀመጫ ጅጅጋን አርቲስቶችና የመንግስት ባለስልጣናት በየጊዜው እየጎበኟት ነው። ለበዓሉ ዝግጅት የተመደበለትን 31 ሚሊዮን ብር ከዝግጅቱ በፊት ቀድሞ ያጠናቀቀው የሶማሌ ክልል መንግስትን ለበዓሉ ማክበሪያና ማድመቂያ በማለት ተጨማሪ 14 ሚሊዮን ብር ጠይቋል። ለበዓሉ ማስተናገጃ የሚሆን ስታዲየም በመገንባት ላይ የተጠመደው ክልሉ በገጠመው የበጀት እጥረት የተነሳ በጅምር ባለ ስታዲየም በዓሉን ያከናውናል። የፌዴሬሽን ምክር ቤት ባካሄደው ግምገማ ከ10 ሚሊዮን ብር በላይ ገንዘብ የአላግባብ የባከነ መሆኑን አረጋግጧል። በተመደበው በጀት ዘውትር ከስራ ሰዓት ውጪ የከሰዓት ጊዜን በመጠቀም የክልሉ ባለስልጣናት ገንዘቡን ጫት ቅመውበታል ሲል ምክር ቤቱ ትችት አቅርቧል። የፌዴሬሽን ምክር ቤት በበኩሉ የተለያዩ ባለስልጣናትና አርቲስቶች የሶማሌ ክልልን ለማስጎብኘት በሄዱበት ወቅት ለመጓጓዣና ለመስተንግዶ 200 ሚሊዮን ብር ወጪ አውጥቻለሁ ብሏል።